እሺ፣ በድጋሜ መጥቻለሁ። ስለ መቁጠሪያ ስላልጨረስን መቁጠሪያ ከምን ከምን ይሰራል በሚል ነበረ ስንማማር የነበረው። ቀሪውነነን የመቁጠሪያ ምሳሌዎች ከእንጨት ይሰራል። ለምን ከእንጨት ተሰራ? እንጨቶች ውስጥ ጥቅማቸው ምንድን ነው? ለምሳሌ ከወይራ ዛፍ ይሰራል። ለምን ከሌላ ዛፍ አልተሰራም? ለምን ከሌላ እንጨት አልተሰራም? ከእንኮይ እንጨት ይሰራል። ለምን ከሌላ ከእንኮይ ሳይሆን ለምን ከሌላ አልተሰራም ለሚሉ ማለት ነው። ከወይራ ዛፍ የሚሰራበት እያንዳንዱ በቤተ ክርስቲያን ውስጥ ምሳሌ አለው፣ ሁሉም ነገር ማለት ነው። ወይራ አንደኛ ጠንካራ እንጨት ነው። ሁለተኛ የዘይት እንጨት ነው። ሶስተኛ የደስታ መገለጫ ነው። በአንድ ወቅት ኖህ እግዚአብሔር አምላክ መርከብ ከጎፈር እንጨት ስራ አለው ይላል። ከጎፈር እንጨት ከሰራ በኋላ ሌሊትና ቀን ዝናብ ዘነበ። መርከቡም በባህርና በውቅያኖስ እየተናወጠ ከዛ መርከብ ውስጥ ጥንድ ጥንድ እንስሳትን ከነቤተሰቦቹ፣ ያው እርሱ በመጽሐፉ ላይ እንደምታዩት ኦሪት ዘፍጥረት ምዕራፍ 8 ላይ መመልከት ትችላላችሁ ታሪኩን። በሰባት እርግቧን ላካት ይላል። ውሃው ከደረቀ በኋላ በአራራት ተራራ ላይ ካረፈ በኋላ መርከቡ ኖህ አገር ሰላም መሆኑን፣ ዝናብ መዝነብ ማቆሙን፣ ውሃው መጉደሉን ለማረጋገጥ ጥንድ ጥንድ ሆነው በመርከቡ ውስጥ ከገቡት እንስሳ መካከል እርግብን ላካት ይላል። እርግብም በራ ከሄደች በኋላ የወይራ ዝንጣፊ ይዛ መጣች። ከዚያም በኋላ ደግሞ እስከ 7 ቀን ቆየ። እርግቧም እንደገና ከመርከቡ ሰደዳት። እርግቧም በማታ ጊዜ ወደ እርሱ ተመለሰች። በአፏም እነሆ የለመለመ የወይራ ቅጠል ዛፍ ይዛ ነበረ። ኖህም ከምድር ሁሉ ውሃ እንደጎደለ እንደለቀቀ አወቀ ይላል። እንግዲህ እርግቧ ይዛ የመጣችው የወይራ ዝንጣፊ ነው። ስለዚህ ለኖህ ያን ጊዜ ውሃው እንደጎደለ ጨለማ ነበር። ሌሊትና ቀን ያለ እረፍት ዝናብ ይዘንብ ስለነበረ በውሃ የተዋጠ ዘመን ነበርና ለእርግቧ ለኖህ የደስታ መገለጫ ያመጣችበት ያ ምሳሌ ነው። ምሳሌው በመቀጠልም የእመቤታችንም ምሳሌ ነው። የዘይት እንጨት እልሻለሁ ይላል። እመቤታችን ቅድስት ድንግል ማርያም ምን ይላታል? የዘይት እንጨት እልሻለሁ። እንመጣበታለን፣ በኋላ ተመልሰን በድጋሜ እንመጣበታለን፣ እናየዋለን ማለት ነው። ስለዚህ የወይራ መቁጠሪያ እጅግ ጠንካራ ነው፣ አስፈላጊም ነገር ነው። ዘይትም ስለሚወጣበት የዘይት ጥቅምም ከወይራው ላይ ስላለ ኦሪት ዘጸአት ላይ ተጽፎ እናያለን። ዘይትን እኛ ከወይራ እንጠቀማለን። ከወይራ የምንጠቀመው ዘይት ደግሞ ፈውስ ነው፣ መድኃኒት ነው። ኦሪት ዘጸአት ምዕራፍ 27 በሞባይላችሁ ላይ ባለው መጽሐፍ ቅዱስ ላይ ነው እየነገርኳችሁ ያለሁት። ኦሪት ዘጸአት ምዕራፍ 27 ከቁጥር 20 ተመልከቱ። ተወቅቶ የጠለለ ጥሩ የወይራ ዘይት እንዲያመጡልህ የእስራኤላውያትን ልጆች እዘዛቸው ይላል። ለሙሴ ነው እንደዛ የሚለው። ተወቅጦ የጠለለ የወይራ ዘይት እንዲያመጡልህ የእስራኤልን ልጆች እዘዛቸው ይላል። ምክንያቱም ወይራ በቤተ መቅደስ ውስጥ በጸሎት ቦታ አስፈላጊ ስለሆነ እናንተ ዝርዝሩን በመጽሐፍ ቅዱስ ውስጥ ገብታችሁ ማየት ትችላላችሁ። መዝሙረኛው ቅዱስ ዳዊት በመዝሙር 52፣ አሁንም በሞባይላችሁ ላይ ባለው መጽሐፍ ቅዱስ ላይ መመልከት ትችላላችሁ። 52 ከቁጥር 8 ላይ እኔ በእግዚአብሔር ቤት እንደለመለመ እንደ ወይራ ዛፍ ነኝ ይላል። ስለዚህ በዚህ ምሳሌ በቤተ ክርስቲያናችን ውስጥ ወይራ እጅግ አስፈላጊ ስለሆነ በቤተ እግዚአብሔር ውስጥ የበቀለው ወይራ በቤታችን ውስጥ ብናጨሰው እርኩሳን መናፍስትም አይቀርቡም። ወይራ ጭሱም መድኃኒት ነው። ብዙ አይነት መፍትሄ የሚሰጥ ነው። ዘይቱም መድኃኒት ነው።
ጭሱም መድኃኒት ነው። የመቁጠሪያው እንጨትም እጅግ አስፈላጊ ነው። እንደገና የተለያዩ ማቴሪያሎች የምንሰራውም ከወይራ ስለሆነ፣ ሌላው እንኮይ ለምን ከእንኮይ ተሰራ ለምትሉ በዚህ በአርጋኖ መጽሐፍ ላይ ተጽፎ እናያለን። የያዕቆብ ልጅ ሲካር የሚባለው ተጸነሰ ይላል። ሲኳር ማለት ምን ማለት ነው? የእንኮይ ዋጋ ማለት ነው ይላል። ስለዚህ እንዲሁ የያዕቆብ ልጅ የተጠራበት ነው። የእንኮይ ዋጋ ምሳሌ ስም ነው። ስለዚህ ከታች ዝቅ ብሎ አርጋኖ የሚባለው መጽሐፋችን ይሄ መጽሐፍ እንደምትመለከቱት ይሄ መጽሐፍ በምሳሌ በእመቤታችን እየመሰለ በጸሎት ጊዮርጊስ ዘጋስጫ የጻፈው መጽሐፍ ነው። ዝቅ ብለን ስናነበው እንዲሁም ደግሞ የዘይት እንጨት እልሻለሁ የአቋቋምሽም ደምግባት አማረኝ፣ ከአንቺ የፈሰሰ አማረኝ ይላል። ከአንቺ የፈሰሰው በለስን ቅቤም የፊት መቀቢያ ነው ይላል። ከአንቺ የፈሰሰው ዘይት ወይም ቅባት የፊት መቀቢያ ነው፣ የሕይወት መቀቢያ ነው። ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ሲናገር ነው። አርጋኖ ከሚባለው ቅዱስ ጊዮርጊስ ዘጋስጫ ድንግል ማርያምን በምሳሌ እየጠራ የእንጨት ዘይት እልሻለሁ ይላታል ማለት ነው። የእንጨት ዘይት የተለያዩ እንጨቶች ዘይቶች የሚያፈሩ አሉ። ስለዚህ በዛ እየመሰለ ይናገራል። ቀጥለን ስንመለከተው እዚሁ አርጋኖ መጽሐፉ ላይ ምዕራፍ 7 ነው ከቁጥር 39 ዝቅ ብለን ስንመለከተው ቁጥር 12 ላይ የሎሚ እንጨት ብዬ ጠራሻለሁ፣ ሎሚ ያማረ የተወደደ አበባም ያብባል፣ መልካሙን ፍሬ ያፈራል፣ በጎ በጎ ይሸታል ይላል። ስለዚህ ከሎሚ እንጨት ይሰራል። እጅግ አስፈላጊ የሆነ ለእናንተ እንድትጠቀሙ ነው። እነዚህን እያብራራው ከመጽሐፍት ፈልጌ ለእናንተ እየነገርኳቸው ያለሁት ማለት ነው። ሎሚ አስፈላጊና አስፈላጊ ነገር ነው። ለምሳሌ መናፍስት በሰው ልጆች ላይ ይላካሉ። በሰው ልጆች የሚላኩ መናፍስት በምግብ የገባ ካለ ስንበላ በምግብ የተላከ በምግብ ላይ አድርገው የሚሰጧቸው በሴቶች እህቶቻችን በወንድሞቻችን ላይ በጠላ በአረቂ በውሃም ሊሆን ይችላል። ብቻ በሚበላ በሚጠጣ ነገር ድግምት አስማት ብንመገብ ብንበላ አጋንንቱ በሰውነታችን ውስጥ ቢያድር ሎሚ ውዳሴ ማርያም በመድገም መዝሙረ ዳዊት በመድገም ጸሎት በማድረግ ሎሚው ላይ ከጸበል ጋር ቀላቅለን ብንጠጣው ቅባ ቅዱስ ጨምረን በውስጥ ያለውን ሕመም በሽታ ያወጣዋል። በሁለተኛ ደረጃ መናፍስት በሰላምታ የሚገቡ መናፍስቶች አሉ። በልብስ የሚገቡ መናፍስቶች አሉ። አንዱን የአንዱ ልብስ ለምሳሌ የአጋንንት ሰራዊት በብዛት ያደረባቸው ሰዎችን ላይ ልብሳቸውን በምንጠቀም ጊዜ ሰው የገዛ ንብረቱን ስትነካበት እንደሚቀና ደስ እንደማይለው ሁሉ በሰውየው ላይ ያለው መንፈስም የሰውየውን ልብስ ስትለብስ ደስ አይለው። በልብሱ አማካኝነት በሰውነታችን ቢሻገር፣ በሰላምታ ቢሻገር፣ በእይታ ቢሻገር፣ በንክኪ ቢሻገር ሎሚ እጃችን ወይም ሰውነታችንን ብንቀባ መናፍስቱ ሎሚውን ጥሶ መግባት አይችልም። ምክንያቱም ሎሚው አንደኛ የእመቤታችን ምሳሌ ነው። ሁለተኛ መዓዛው ቆንጆ ስለሆነ አስፈላጊ ስለሆነ መንፈስ ቅዱስ የወደደው ስለሆነ የተመረጠ እንጨት ስለሆነ ሎሚ አስፈላጊና አስፈላጊ ነገር ነው። በሁለተኛ ሎሚ እምነት ነው። የጻድቁ የአባታችን የአባ አቡነ ሀብተ ማርያም እምነት ነው። ደብረ ሊባኖስ በታች ስትወርዱ ጻድቁ የአባታችን የአባ አቡነ ሀብተ ማርያም እምነታቸው ምንድን ነው ሲባል ሎሚ ነው እምነታቸው ማለት ነው። በመቀጠል የመሬቱ አፈሩ እምነት ነው። ዳቤው እምነት ነው። ገዳሙ ላይ ያለው በሶም እምነት ነው ማለት ነው። ስለዚህ ሎሚ ማን ነው መቁጠሪያ ከወይራ ከልምጭ ከእንኮይ ከሎሚ ይሰራል። ስለዚህ እንጠቀምበታለን ማለት ነው። ስንት ስንት እንደሚሰራ ተናግሬያለሁ። 41 ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተገረፈበት፣ በዛ ምሳሌ አቡነ ዘበሰማያት እንላለን። በ72ቱ አርዲት ስም 72 ጊዜ ሊሰራ ይችላል። 64 በእመቤታችን በቅድስት ድንግል ማርያም ዕድሜ፣ በ318ቱ ሊቃውንት ብዛት እንደዚህ እየተደረገ ይቀረጻል። ባህታውያን በወገባቸው በሰውነታቸው ያደርጉታል። መቁጠሪያውን በምንጠቀምበት ጸሎት የተደረገበት መቁጠሪያ ስለሆነ መናፍስት አይወዱትም፣ አቅም የላቸውም ማለት ነው። አቅም የላቸውም። ሌላው መቁጠሪያ መሳሪያ እንደሆነ ሁሉ መናፍስትን በምን እንገርፋለን? በጧፍ። ይሄ ጧፍ ነው። በተጎነጎነ ጧፍ መቁጠሪያ የማይገኝበት ቦታ ጧፍ ይገኛሉ። ጧፉ ቢቻል በሶስት ይጎነጎናል። በአብ በወልድ በመንፈስ ቅዱስ ምሳሌ በሶስት ይጎነጎንና አጋንንት አለብኝ ወይም ሰውነቴ ላይ አድሮብኛል የምንለው ትከሻችን ሊሆን ይችላል፣ ጭንቅላታችን ሊሆን ይችላል፣ ወገባችን ሊሆን ይችላል። የትኛውም ቦታ ላይ አርፏል፣ ተቀምጧል፣ እዚህ ላይ ይሰማኛል፣ ያመኛል የምንለው ቦታ ላይ እዚህ ላይ ጸሎት እናደርግበትና በዚህ እንገርፈዋለን። መናፍስቱ ይሰናበታል ማለት ነው፣ ይሄዳል በስውር። ስለዚህ ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስፈላጊ ንብረት ነው። እሱም ምንድን ነው? ሰማዕታትን ይወክላል። ስለ እውነት እየመሰከሩ ራሳቸው በእሳት እየተቃጠሉ ለሌላው ብርሃን እየሆኑ የሞቱትን ሰማዕታትን ይወክላል። ሌላው በቤተ መቅደስ ለክብር የምናበራው ነው። ቅዳሴ የሚቀደስ፣ ቅዳሴ ሲቀደስ፣ ወንጌል ሲነበብ፣ ታምር ሲነበብ ጧፉን ይዘን ጧፉን አብርተን እንጠቀማለን። ስለዚህ አስፈላጊ መሳሪያ ይሄ ነው። ይህን የምናገረው የአማንያን መቁጠሪያ ምን ይጠቅማቸዋል ብለው ስለሚናገሩ ጥቅሙን እንዲያውቁ ነው። የአማንያን ጥቅሙን እንዲያውቁ ነው። በቤተ ክርስቲያናችን ውስጥ ያሉ ማተሪያሎች እጅግ አስፈላጊዎች ናቸው። ኦርቶዶክሳውያን ደግሞ ለአማንያን እንድትመልሱላቸው፣ ለመናፍቃን፣ ለመሐመዳውያን፣ ለሌሎችም እንድትመልሱላቸው ነው። ስለዚህ አይተናል። መቁጠሪያ ብዙዎቻችን በእጃችን እናስረዋለን፣ በሰውነታችን እናደርገዋለን። ለምን እንደምናስረው የማይገባን ሰዎች አለን። በደማችን፣ በአጥንታችን፣ በስጋችን የተዋሃዱ መናፍስቶች በምንጸልይበት መቁጠሪያ፣ የምንጸልየው መቁጠሪያ አንገታችን፣ እጃችን ላይ፣ ሰውነታችን ላይ ስናደርገው የእግዚአብሔር መንፈስ ቅዱስ ወይም የሚረዳን መልአክ በሰውነታችን ውስጥ ያሉትን መናፍስቶች በመቁጠሪያው ላይ ያስራቸዋል። ያለምንም ጥርጥር ያስራቸዋል፣ ያስራቸዋል። ለማታውቁ ከዚህ በኋላ እንድታውቁት ነው። ያስራቸዋል። ስለዚህ በመቁጠሪያ ሰውነታችን እንገርፋለን። የሚሰማን አካላታችን ስንገርፈው ስሜት አለው፣ ምልክት ያሳያል። ምንድን ነው? ያቃጥላል፣ ይለበልባል፣ ይደነዝዛል፣ ያሳክካል። በዛ ሰዓት መንፈሱ በዛ ውስጥ አለ ማለት ነው። ሌላው ምን አይነት መሳሪያ እንጠቀማለን? መቁጠሪያ ባናገኝ፣ ጧፍ ባይኖርስ የምንጸልይባቸው መጽሐፍቶች፣ እነዚህ መጽሐፍቶች ጸሎት ልናረግ ስንል እንሳለማቸዋለን። ጸሎት ከጨረስን በኋላ እንሳለማቸዋለን። መንፈስ ቅዱስ ያደረበት የእግዚአብሔር ቃል ያለበት ነው። ጨርሰን አቡነ ዘበሰማያት ካልን በኋላ ብዙ ጊዜ ብዙ ሰዎች በጆሮአቸው ውስጥ ጆሮአቸውን እያሳከከ የሚያስቸግራቸው ነገር አለ። እነሱ ግን አያውቁትም። ሌላ በሽታ እየመሰላቸው በጆሮአቸው እንጨት ይሰዳሉ፣ ሌላ ሌላም ነገር ያደርጋሉ። ግን በጆሮአችን ቀዳዳ፣ በዓይናችን ቀዳዳ፣ በአፍንጫችንና በጉሮሯችን ቅጽበታዊ የሆነ ትንታ ሳል የሚፈጥሩ መናፍስቶች አሉ። በተለይ በቤተ መቅደስ የሚያገለግሉ፣ ወንጌል የሚሰብኩ፣ የሚዘምሩ ዘማሪያን ይህን ሚስጥር ማንም ሰው አያውቀውም። መናፍስት ጥበቡ አይታወቅም፣ ሌሎች ሰዎችም አያውቁትም። የጸሎት ሰው ስትሆንና ስለ መናፍስት ማንነት እየተረዳህ እያወቅክ ስትሄድ ነው። አንድ ሰው ብድግ ብሎ ስለ መናፍስት አያውቅም። አንደኛ መናፍስትን እጠቀምባቸዋለሁ ብሎ ከወንዝ ከባህር የሚጠራ ስለ መናፍስት ባህሪ ሊያውቅ ይችላል። ሁለተኛ የሚጸልይ የሚሰግድ ሰው ስለ መናፍስት ባህሪ ሊያውቅ ይችላል። ምክንያቱም እንዴት እንደሚመጡ፣ እንዴት ወደሱ እንደሚመጡ፣ እንዴት ወደሱ እንደሚገቡ ያውቃል፣ ይረዳል ማለት ነው። ስለዚህ በመጽሐፉ ላይ የእግዚአብሔር መንፈስ ቅዱስ ስላለ የእግዚአብሔርም ቃል ስላለበት በየትኛውም አካላችን ስሜት በሚሰማን ጸሎት ከጨረስን በኋላ በጆሮአችን ውስጥ ካለ ጆሮአችንን የሥላሴን ስም እየጠራን በቅዱስ ሚካኤል፣ በቅዱስ ገብርኤል ወይም በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም፣ በድንግል ማርያም ስም እያልን ጀሯችንን በመጽሐፉ መታ መታ፣ ፊታችን ሰውነታችንን በመጽሐፉ መዳሰስ፣ የሚሰማን ቦታ ላይ መምታት፣ ያለ ርኅራኄ መምታት። መቀመጫ ሲያጡ ግንባር ላይ መጥተው ይታሰራሉ፣ በራሳቸው ሰዓት ማለት ነው። ወይም የምትፈልገው አካልህ ላይ ማሰር ትችላለህ ማለት ነው። ስለዚህ እንዲህ ነው። ሶስተኛ፣ አራተኛው እዚህ ጋር ተመልከቱት። ሰንሰለት ነው። ሰንሰለት ነው። ይህን ሰንሰለት ማን ይጠቀሙበታል? አንደኛ ባህታውያን፣ ሁለተኛ መነኮሳት ይጠቀሙበታል። ሰንሰለቱን የምናስረው እኛ የተዋህዶ ልጆች ሰንሰለቱን የምናስረው ወይም ባህታውያን የሚያስሩት ለምንድን ነው? አንደኛ በሙቀት ጊዜ ሙቀት ያመጣል፣ በቅዝቃዜ ጊዜ ቅዝቃዜ ያመጣል። የስጋ ፍላጎትን፣ ስሜትን፣ ስስትን ያስወግዳል። ሰውነታችን እንዲደክም እንዲጎሰቁል ያደርጋል። የመንፈስ ቅዱስ ኃይል እናገኛለን፣ የስጋ ኃይል ይደክማል ማለት ነው። በዛ አማካኝነት እርኩሳን መናፍስት በሰንሰለቱ ላይ ይታሰራሉ። እርኩሳን መናፍስትም በሰንሰለቱ እንገርፋለን፣ እናባራቸዋለን ማለት ነው። ስላገራረፉ በሌላ ጊዜ። ይሄኛው ምዕራፍ የጸሎት ሰዎች የሚጠቀሙባቸው መሳሪያዎች ምን ምን እንደሆኑ ነው እየዘረዘርን እያየን ያለ ነው። አንደኛ መቁጠሪያ ነው ብለናል። ሁለተኛ ጧፍ ነው ብለናል። ሶስተኛ አርጋኖ መጽሐፍ፣ ሌሎችም አበይት መጽሐፍቶች የጸሎት መጽሐፍቶች ናቸው። በአራተኛ ደረጃ ሰንሰለቱ ነው። ሰንሰለቱ ነው፣ አስፈላጊ የሆነ ሰንሰለቱ ነው። ሌላው ለካህናት ስልጣነ ክህነት ላላቸው መስቀሉ ነው። ብዙ ጊዜ ግን አንጠቀምበትም። መስቀሉን ለመባረኪያና መስቀሉን የምንፈልገው ነገር ለመባረክ እንጂ ሌላ አገልግሎት የሚሰጥ አይመስለንም። አንዳንዶቻችን ማለት ነው። ስለ መስቀሉ ምስጢር ብዙዎቻችን አናውቅም። መስቀሉ እጅግ አደገኛ የሆነ መሳሪያ ነው። በአካላችን ላይ በሰውነታችን ላይ የመናፍስት ኃይል ሊኖሩ ይችላሉ። ግን የሚገርመኝ ነገር ስልጣነ ክህነት ያለው መስቀሉን የተሸከመ ባታዊም ይሁን መነኩሴም ይሁን ዲያቆንም ይሁን መሪጌታም ይሁን ማንኛውም ምዕመን ተራ ሰውም ይሁን በውስጥ አጋንንት ሊኖርብኝ ይችላል ብሎ በፍጹም ገምቶ አያውቅም። ገምቶ አያውቅም። በተለይ በቤተ ክርስቲያን አገልጋዮች አጋንንት ካደረ ሀገር ያበላሻል፣ ወገን፣ ዘመድ፣ ቤተሰብ ያበላሻል፣ ሕይወት ያበላሻል። ተሰሚነት ስላለው በቤተ መቅደሱ ቁሞ ሲሰብክ ሲያስተምር የማይገቡ ኃይለ ቃላትን ይናገራል። የማይገቡ እሱ እንደመሰለው ሰዎችን ይመራል፣ ይነዳል፣ ያሽከረክራል። ምክንያቱም በውስጡ ያለው መንፈስ ስለሚያዘው ማለት ነው። ብዙዎቻችን ታዲያ ሰዎችን ስተተኛዎች ናችሁ እንላለን እንጂ እኛ ተሳስተናል አንልም። ሰዎችን አጋንንት አለባችሁ እንላለን እንጂ እኛ አጋንንት አለብን አንልም። ስለዚህ በቤተ ክርስቲያን አገልጋዮች ላይ ያደረ መንፈስ እጅግ በጣም ከባድ ነው። ብዙ ሰዎችን ያበላሻል። የብዙ ሰዎችን ሕይወት ያበላሻል። የብዙ ሰዎችን ማንነት ለስቃይ ለፈተና ይዳርጋል ማለት ነው። ስለዚህ መስቀል አስፈላጊው ነገር ነው። ስንጸልይ ሀሳባችን ሲበተን፣ ስንጸልይ የፊደል መዘበራረቅ ሲመጣ፣ ስንጸልይ እኛ ልንናገር የነበረውን ንግግር አስትቶ ሌላ ንግግር እንድንናገር የሚያደርግ መንፈስ የሚቀጣው በመስቀሉ ነው። አይምሮህን፣ ጭንቅላትህን፣ አካልህን፣ ሰውነትህን በምላስህ መስቀሉን መያዝ፣ በጥርስ መስቀሉን መያዝ፣ አካላት ላይ ሰውነት ላይ ማረፉን ካረጋገጥክ ሰው የሚሰማ ስሜት ላይ ስሜቱ ምንድን ነው? አንዳንዶቻችን ይቆረጥመናል፣ ይወጋናል፣ የተለያዩ የማሳከክ አይነት አለ በሰውነታ ምንድን ነው እንላለን። እግር መቆርጠም፣ እጅ መቆርጠም፣ አደገኛ የሆነ ጥልቀት ያለው አይምሮን ጠቅ የማድረግ የመውጋት፣ ጭንቅላትን የመውጋት፣ ማበሳጨት፣ ማናደድ። መስቀሉ እጅግ አስፈላጊ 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 ነገር ነው። በዚህ መሳሪያ እንጠቀም። መስቀሉን የምንይዝ ሰዎች ከመባረክ አልፎ ይህ ጋሻ ነው፣ መዋጊያ ነው፣ መሳሪያ ነው፣ ጠላትን ድል የምናደርግበት ነው ማለት ነው። በቤተ ክርስቲያን ውስጥ መንፈሳዊ መገልገያዎች በአጠቃላይ አባቶቻችን ሲጠቀሙባቸው የነበሩት እኛ ብንጠቀምባቸው፣ እኛ ብንጸልይባቸው ከጠላት እናመልጥባቸዋለን ማለት ነው። ሌላው አምስተኛው መገልገያችን ስግደት ነው። ስግደት እኛ በቤተ መቅደስ የምናገለግለው፣ በአውደ ምሕረት ላይ የምናገለግለው፣ በክህነት የምናገለግለው ሰዎችን ስገዱ እንላለን እንጂ እኛ አንሰግድም። ብዙዎቻችን አንሰግድም። ብዙዎቻችን አንሰግድም። ለሰዎችም ስግደት ስንሰጥ እንሳሳለን፣ እንፈራለን፣ ይሳቀቃል ምናምን ብለን። መጀመሪያ ሰውየው ስግደት ለምን እንደሚጠቅም ለሰው ስንሰጥ ስግደት ለምን ይጠቅማል? አስፈላጊውን ነገር በስግደት ሰው ኃይል ያገኛል። በስግደት ሰው ጸጋን ያገኛል። በስግደት ሰው በረከትን ያገኛል። ስለ ስግደት የመጽሐፍ ቅዱስ ጥቅሶችን ይዘን በሚቀጥለው ምዕራፍ እንነጋገርበታለን። ስለዚህ እኛ አንሰግድም። ብዙ ጊዜ ለጸሎትም በስመ አብ ወልድ ወመንፈስ ቅዱስ ብለን ጸሎት እንጀምራለን እንጂ ከጸሎት በፊት መቅደም ያለበት ስግደት ነው። ለምን? ጸሎት ከእግዚአብሔር ጋር የምንነጋገርበት ቋንቋ፣ ሐሳብ፣ እቅድ ነው ጸሎት። ስለዚህ የአምላክን ስም ለመጥራት በምንዘጋጅበት ጊዜ የአምልኮ ስግደት ያስፈልጋል፣ ግድ ነው። እሰግድ ለአብ፣ እሰግድ ለወልድ፣ እሰግድ ለመንፈስ ቅዱስ፣ ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ እያልን እንሰግዳለን። የአምልኮ ስግደት ለእግዚአብሔር። እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ የጸጋ ስግደት ለድንግል ማርያም። እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ፣ የጸጋ ስግደት ለመስቀሉ። በጸሎት ሃይማኖት ላይ የተጻፉ አረፍተ ነገሮች አሉ። በጌታዬ በኢየሱስ ክርስቶስ ትምህርተ መስቀል ስንል እማናማትብ ሰዎች አለን። ፊትና ሞላ ሰውነቴና ቃላቱ መተርጎም አለበት። አማትባለሁ ካለ ማማተብ አለበት። እሰግዳለሁ ካለ መስገድ አለበት። መቀለድ ማጭበርበር አያስፈልግም። ጸሎት ነዋ። እግዚአብሔርም ማታለል አያስፈልግም። እግዚአብሔርም መዋሸት አያስፈልግም። እሰግድ የሚል ካለ መስገድ አለ። እሰግድ በሚለው ላይ ስግደት ያስፈልጋል። እኛ ግን ተጠቅመነው አናቅም። በመጽሐፉ ላይ ተጽፏል። ተርጉመነው አናቅም፣ አድርገነው አናቅም፣ ተግብረነው አናቅም። በዚህ አማካኝነት በጉልበታችን በሰውነት ለእግዚአብሔር በማይገዛው አካላታችን ውስጥ መናፍስት ያድራሉ ማለት ነው። ለእግዚአብሔር አልተገዛም፣ አጋንንት ይገዛል። ምን ችግር አለው ታዲያ? አትጾምም፣ አጋንንት ያስበላሃል። የማትበላው ነገር የለም። ከስጋ ጀምሮ እስከ እጽዋት ድረስ ትበላለህ። የማይበላው ማለት ነው። በጾሙ በዓርቡ በሮቡ ትበላለህ። ለምን? በቃ ስጋ ለእግዚአብሔር አልተንበረከከም፣ ለአጋንንት መስዋዕት ይሆናል ማለት ለአጋንንት ማደሪያ ይሆናል ማለት ነው። መስገድ ነበረብህ፣ አልሰገድክም። በጉልበት ላይ ኃይል አጋንንት ያድርብሃል። ኃይለ መንፈስ ቅዱስ ማደር ሲገባ ማለት ነው። የክርስቶስን ስጋ መብላት ሲገባ በቃ የከብት ስጋ ትበላለህ። ጉልበተኛ መንፈስ ይመጣና ይገዛል፣ ይኖርብሃል፣ ያድርብሃል። የአጋንንት ሰራተኛ፣ የአጋንንት መኖሪያ ትሆናል። ይህንን አጋንንት ማስወጣት በጣም አስቸጋሪ ነው።
በላተኛ መንፈስን ከሰውነታችን ማስወጣት በጣም አስቸጋሪ ነው። ጾም የሚሽር መንፈስን ከሰውነታችን ማስወጣት በጣም አስቸጋሪ ነው። ብዙዎቻችን ሆዳችን ከበሮ ከበሮ የሚያክል ሆኖ እንኖራለን እንጂ አጋንንትን በፍጹም ከሰውነታችን ማስወገድ አንፈልግም። እጅግ በጣም ብዙ ሺህ የሆኑ የመናፍስት ኃይል በሰውነታችን ላይ አድረው ያለ አስፈላጊ ስራ እንድንሰራ ያደርጉናል። 10 12 ድራፍት እንድንጠጣ ያደርጉናል። 10 12 ቢራ እንድንጠጣ ያደርጉናል። ከዛም ከዛም የበለጠ መጠጥ እንድንጠጣ ያደርጉናል። ለሰው ልጅ ግን አንድ ብርጭቆ፣ ሁለት ብርጭቆ፣ ሶስት ብርጭቆ ከዛ በላይ ከዘለለ በጣም የጤንነት ጉድለት የሚያመጣ ነው ማለት ሌላ ችግር አለ ማለት ነው። ስለዚህ መጠቀሚያ ያረጉናል። መናፍስቱ መጠቀሚያ ያረጉናል። ገንዘባችንን ለማውደም፣ ንብረታችንን ለማውደም፣ አካላችንን ለማበላሸት፣ ቅርጻችን ለማበላሸት፣ ህይወታችን ለማበላሸት፣ እድላችን ለማበላሸት፣ ክብራችንን ሞገሳችንን ለማበላሸት፣ ከእግዚአብሔር እቅፍ ለማስወጣት፣ ከጸጋው ከበረከቱ ለማስወጣት፣ ከክብሩ ከሞገሱ ለመለየት በጣም በብዙ አይነት በሚበላ ነገር መናፍስት ያድሩብናል። አስቸጋሪ ነው። በስማም ብለን አንበላም፣ ስብሐት ብለን አንጨርስም፣ እግዚአብሔርን አናመሰግንም። በዚህ አማካኝነት የመናፍስት ኃይል ማደሪያዎች እንሆናለን። እነዚህ ነገሮች የሚወጡት ምንድን ነው? እንዴት ብለው ነው? በመስገድ በመጾም። የአምልኮ ስግደት በሌሊትና በቀን አይለየንም። ሌሊት ከጸለይክ የአምልኮ ስግደት ይጨመርበታል። ቀን ከጸለይክ የአምልኮ ስግደት ይጨመርበታል። አሁን ብዙዎቻችን ኧረ ዛሬ አይሰገድም በማለት ጉልበትህን ስትታቀፍ አጋንንት ሕይወትህን አቅፎ ሕይወትህን አስሮ ኑሮን ያበላሸዋል ማለት ነው። ስለዚህ የአምልኮ ስግደት በሌሊት በቀን በጠዋት በማታ በዘመናት የማይለወጥ የማይቀየረውን እግዚአብሔርን ከአባት በላይ አባት ከእናት በላይ እናት አለኝ ከምትለው ማንነት በላይ የሆነው አምላክህን እሱ አባት አንተ ልጅ መሆን የመገለጫው ስትንበረከክ ነው፣ ስትሰግድ ነው፣ ስታመልከው ነው፣ ስትገዛለት ነው፣ ስትጸልይ ነው፣ ስሙን ስትጠራ ነው፣ ከእሱ ጋር ስትነጋገር ነው። በዚያ አማካኝነት ስለዚህ መቁጠሪያ ከምን ከምን እንደሚሰራ አይተናል። የምንጠቀምባቸው መሳሪያዎች መናፍስትን ለመግዛት የምንጠቀምባቸው መሳሪያዎች እነማን ናቸው? አንደኛ መቁጠሪያ፣ ሁለተኛ፣ ሶስተኛ መስቀሉ። እነዚህ ነገሮች የተዋህዶ ንብረቶች ናቸው። ተዋህዶ ለዘመናት ስትጠቀምባቸው የነበሩ ናቸው። አሁንም ትጠቀምባቸዋለች። ለማታውቁ የአማንያን መገልገያዎቻችን ያለ ጥቅም፣ ያለ ምክንያት፣ ያለ ምሳሌ አንይዛቸው። ስለዚህ የተለያዩ የጸሎት መጽሐፍቶችን በምንጠቀም ጊዜ በተለያየ ቦታ ላይ መቁጠሪያ የማናገኝ፣ ጧፍ የማናገኝ፣ መስቀሉን መጠቀም የማንችል ሰዎች መጽሐፉን እየተጠቀምን ሰውነታችን አካላችን እየመጣን በደንብ አጥንታችን ያለውን የመናፍስት ኃይል እንድናስር አምላከ ቅዱሳን እግዚአብሔር ይፍቀድልን። የድንግል ማርያም ረድኤት በረከት ከሁላችን ጋር ይሁን። በሚቀጥለው ስግደት ለምን ይሰገዳል፣ እንዴት ነው መስገድ ያለብን የሚለውን እንማማራለን። ዩቲዩብ ውስጥ እየገባችሁ subscribe እያደረጋችሁ ለሌላ ጊዜ በዩቲዩብ ውስጥ ገብቼ ለማገልገል እንዲመቸኝ እንድታግዙኝ በትህትና ጋብዛለሁ።